ድሬቲዩብ ሚዲያ በታህሳስ 13 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጠቅላይ ሚኒስትሩ ሰላምና አስቻይ የፍትህ ስርዓት ያስፈልጋል አሉ። አንድን አገር ከኋላ ቀርነት ከፍ ወዳለ ስልጡን አገርነት ለመቀየር ሰላም፣ የግብርና የአስቻይ የፍትህ ስርዓት እንደሚያስፈልግ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ሀሳብ አገር አቀፍ የማህበረሰብ የታክስ ንቅናቄ ትላንት በአፍሪካ ህብረት የመሰብሰቢያ አዳራሽ በይፋ ተጀምሯል። ንቅናቄውን ያስጀመሩት ጠቅላይ ሚኒስትር አብይ ስኮትላንዳዊው የምጣኔ ሀብት ባለሙያ አዳም ስሚዝ ከ200 ዓመታት በፊት ሀገርን ወደ ስልጡንነት ለመቀየር ግብር ወሳኝ መሆኑን እንደተናገረ አስታውሰዋል። የሰላም አለመኖር ምን ሊያስከትል እንደሚችል እኛ ለሌላው እናስተምር ይሆናል እንጂ አዲስ ትምህርት እንደማያስፈልገን ግልጽ ነው ብለዋል ጠቅላይ ሚኒስትሩ። ሰላም የህልውና መሰረት መሆኑን ለመረዳት የሚያስችሉ በርካታ የታሪክ አጋጣሚዎች እንደነበሩ አስታውሰው እንደ አገር አኩሪ የስልጣኔ ገድሎች መፈጸም የተቻለው አንጻራዊ ሰላም በኢትዮጵያ ሰፍኖ በነበረበት ወቅት መሆኑን አውስተዋል። የዳበረ ስልጣኔ ያላቸው አገሮች ከማንም በላይ ለረጅም ዘመን በሰላም ለመኖር የቻሉ መሆናቸውን ገልጸዋል። ፍትህ የሰው ልጆች መንግስት ከመሰረቱባቸው ምክንያቶች አንዱና ዋነኛው ነው። ያለ ጠንካራ የፍትህ ስርዓት ጠንካራ ሀገር ልትኖር አትችልም ያሉት ዶክተር አብይ የሰላም ዋነኛው መሰረት የትክክለኛ ፍትህ መስፈን እንደሆነ አጽንኦት ሰጥተዋል። ፍትህና ሰላም ውጤትና ምክንያት ሆነው የሚጓዙ እንጂ የተነጣጠሉ አለመሆናቸውንም አብራርተዋል። ለሰላም ፍትህ፣ ለፍትህ ደግሞ ሰላም ያስፈልጋል በማለት የስልጣኔ እንቅፋቶችን ለመግታት ጠንካራ የፍትህ ስርዓት ወሳኝ መሆኑን አስገንዝበዋል። ሰላምም ሆነ ፍትህን ለማስፈንና ወደ ስልጣኔ ማማ ለማውጣት መንግስት ኃይልና ጉልበት የሚያገኘው ግብር መሰብሰብ ሲችል እንደሆነም ጠቅላይ ሚኒስትር አብይ ተናግረዋል። አገራዊ አቅም በዋናነት የሚገነባው ከዜጎችና ከነዋሪዎች ግብር በመሰብሰብ ነው። ግብር ቀላል ቢሆንም ለመንግስት ግን እንደ ኦክሲጅን አስፈላጊ ነው። አገርን ከፍ ለማድረግ ከሚያስፈልጉ ሶስት ነገሮች መካከል ግብር አንዱ የሆነው ለዚህ ነው ያሉት። ግብር ቀላል የሆነው በቀላሉ ስለሚሰበሰብና ለከፋይ ቀላል ስላልሆነም አይደለም ያሉት ጠቅላይ ሚኒስትሩ ግብር የብዙዎችን ሕይወት ለመታደግ የሚያስችል አገራዊ ጥቅም የሚፈጥር እንደሆነም አብራርተዋል። ግብር ባለመክፈል በአገር ላይ ከሚደርሰው ኪሳራ በላይ ግብር በመክፈል የሚገኘው ስልጣኔ የሁሉም ኪስ የማይጎዳና ርካሽ መሆኑንም ገልጸዋል። ዜጎች በሚከፍሉት ግብር መንግስት መሰረተ ልማቶችን በማስፋፋት የግሉ ዘርፍ ጠንካራና ተወዳዳሪ እንዲሆን ምቹ ሁኔታ የሚፈጥር መሆኑንም ጠቁመዋል። ጠቅላይ ሚኒስትር አብይ የግብር አምባሳደር ሆነው ለተመረጡ ከተለያዩ የህብረተሰብ ክፍሎች ለተውጣጡ ኢትዮጵያውያን የግብር አምባሳደርነት ኃላፊነት የምስክር ወረቀትም ሰጥተዋል። መብታችሁን ለማስከበር ግዴታችሁን በወጉ በመወጣት ሀገራችሁን በተግባር አንጹ ሲሉም ኢትዮጵያውያን ግብር የመክፈል ግዴታቸውን በአግባቡ እንዲወጡ አሳስበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።